بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከመጡ ጥያቄዎች አንደኛ ኮሮና ሲመጣ ተውበት ማድረግ ልክ ገርገራና ጣረ ሞት ውስጥ እንደገባ ሰው ተውበት አይሆንም ወይ? ይሄ ተቀባይነት ያገኛል ወይ? አሁን ሲያዙ ወደ ተውበት መመለስ፣ ስለዚህ ምን ትላለህ የሚል ጥያቄ ነው። ኢንሻአላህ ይህ ጥያቄ ያው ጥያቄውን ወንድማችን ወይም እህታችን ያነሱት ይህ ጥያቄ ምናልባትም አላህ Subhanahu Wa Ta'ala በተከበረ ቁርአኑ ካለው አንቀጽ ላይ እየወሰዱት ይመስላሉ። ምንድነው? አላህ Subhanahu Wa Ta'ala ወለይሰት التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። አላህ Subhanahu Wa Ta'ala ተውበት አይደለችም ለነዛ መጥፎ እኩይ ስነ ምግባር ለሚፈጽሙት አካላቶች ሞት እስከሚመጣባቸው ድረስ ለሚሰሩት ሰዎች አይደለም። ልክ ሞት ሲመጣባቸው قال إني تبت الآن የዛን ሰዓት እኔ ወደ ጌታ ተመልሻለሁ እልል ዘንዳ ለሚሉ ማለት ነው። ልክ ሞት ጣረ ሞት በሚመጣበት ሰዓት በቃ ተመልሻለሁ ተመልሻለሁ ወንጀሉንም ትቼዋለሁ ትቼዋለሁ የሚሉት ለነዛ ተውበት የላቸውም ብሏል አላህ Subhanahu Wa Ta'ala። ስለዚህ እዚህ ውስጥ ከዚህ እንደ ከዛ አንቀጽ ላይ ሰምተው የያዙት ይመስላል። ሌላም ከሌላም አንቀጽ ይህን የምዳስሰው ከኋላ ጀምሬ የምዳስሰው ምናልባትም ይህ አይነት ሐሳብ ካላቸው አንድ ላይ እንዲያያዝላቸው ብዬ ነው። እንደዚሁ አላህ Subhanahu Wa Ta'ala በዛው ቀጥሎ ወለለዚነ የሙቱነ ወሁም ኩፋር ወአዕተድና ለሁም ዐዛበን አሊማ። አላህ Subhanahu Wa Ta'ala ተውበት ለነዛም አይደለችም። ልክ ጣረ ሞትና ገርገራ ውስጥ እስከሚገቡ ድረስ ወንጀል የሚሰሩ ሰዎች ለነሱ አይደለችም ተውበት። እንዲሁም ካፊር ሆነው ለሚሞቱትም ለነዚህም አይደለም። ለነዚህ ሰዎች አሳማሚ የሆነ ቅጣት አዘጋጅተናል ይላል አላህ Subhanahu Wa Ta'ala። እንዲሁም በሌላ አንቀጽ ስለ ፊርዓውን ስለ ፈርዖን ሲናገር አላህ Subhanahu Wa Ta'ala እንዲህ ብሎ የተናገረበታል። ወጃወዝና ቢበኒ እስራኤል البحر فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። ምን ይላል አላህ Subhanahu Wa Ta'ala? የእስራኤልን ልጆች ባህሩን አሻገርናቸው አለ። ፈርዖንና ሰራዊቱ ተከተሏቸው አለ። ለበደልና በእነሱ ላይ ወሰን ለማለፍ እነሱን ለማሰቃየት ተከተሏቸው አለ። ልክ እንትን ፈርዖን መስመጥ ወደ ባህር ውስጥ በሚሰምጥበትና መስመጥ ባጋጠመው ጊዜ ቃለ አለ እነሆ አመንቱ አነሁ ላ ኢላሃ ኢላ አለዚ አመነት ቢሂ በኑ እስራኤል እኔ አመኛለሁኝ አለ። ልክ ምኑ ባጋጠመው ጊዜ መስመጥ ባጋጠመው ጊዜ ውሃ ውስጥ በተሰጠመ ጊዜ እንዲህ አለ። ቃለ አለ ፈርዖን ምን አለ? አመንቱ አመንኩኝ አለ። አነሁ እነሆ ላ ኢላሃ ኢላ አለዚ አመነት ቢሂ በኑ እስራኤል የእስራኤል ልጆች ያመኑበት አምላክ እንጂ ሌላ አምላክ እንደሌለ አመንኩኝ አለ። ወአነ ሚነል ሙስሊሚን እኔ ሰጥለጥ ብለው ለጌታቸው ታዛዥ ከሆኑት አካላቶች ነኝ አለ። ይህንን ብሎ ልክ እጅ ከፈንጅ በተያዘበት ሰዓት መፈናፈኛ ሲያጣ ይህንን አለ። አላህ Subhanahu Wa Ta'ala አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። አልአን አሁን ነው እንዲያመንኩ የምትለው ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን ከዚህ በፊት ከአጥፊዎች ጋር ሆነህ ተደምረህ ሳለ እንዲሁም ደግሞ እስካሁን ስትወነጅል ቆይተህ ሳለ አሁን መፈናፈኛ በሌለበት ሰዓት ወይንም ደግሞ ባለቀ ሰዓት አሁን ነው የምትመለሰው ሆነ ተባለ። ማን ማለት ነው? ፊርዓውን። ስለዚህ አሁንም ከዚህ ደረጃ የሚቀላቀል የሚገባ መስሏቸው ነው። ነብዩም ዓለይሂ ሰላቱ ወሰላም በሐዲታቸው የተናገሩት አለ። عن ابن عمر رضي الله تعالى عنه قال قال رسول الله صلى الله عليه وسلم إن الله يقبل توبة العبد ما لم يغرغر። አላህ Subhanahu Wa Ta'ala የባሪያውን ተውበት ይቀበላል ምን እስካልሆነ ድረስ ገርገራ ውስጥ እስካልገባ ድረስ ነፍስ ውጪ ነፍስ ግቢ ነፍስያ ጉሮሮ የምትደርስበት ሰዓት እዛ እስካልደረሰ ድረስ ሰውየው ተውበቱ ተቀባይነት አለው ንስሐ ቢገባ ወደ ጌታው ቢመለስ። ይሄ ሶሒህ ለገይሪ ነው። አኽረጀው الترمذي وابن ماجه وأحمد وابن حبان والحاكم والبيهقي እነዚህ ሁሉ ዘግበውታል። ስለዚህ ከዚህ ያነሳው ይመስላል ወንድማችን ማለት ነው ጥያቄውን ሲያቀርብ። ምናልባትም እንደዛ አይታሰብም። ከኮሮና ተውበት ማድረግ ኮሮና በመጣበት ሰዓት ተውበት ማድረግ በኮሮና ሰዓት ተውበት ማድረግ እዚህ ውስጥ አይገባም። ኮሮና እኮ በኮሮና መያዝ ማለት መሞት ማለት አይደለም። ጣረ ሞት ውስጥ መግባት ማለት አይደለም።
ታሞ መዳንም እኮ አለ። በሽታው ደግሞ በጣም ጎጂ ከሚባሉ በሽታዎች ወይንም ደግሞ ገዳይ የሚባሉት ውስጥ አልተመደበም፣ አይመደብም እስካሁን። አዎ ያጭዳል፣ አጨዳም በደንብ ያጭዳል። ነገር ግን በጣም ብዙ ሚሊየን ከጨረሱት ከሆኑት ተስቦችም ውስጥ አይደለም፣ እንደዛም አይደለም። ገዳይ ቢሆንም ማለት ነው። አዎ ገዳይ ቢሆንም ተይዞ መዳን አለ፣ አለመያዝም አለ። በሱ ገና ሳይያዙ ተውበት ማድረግ ደግሞ በጣም አስፈላጊ ነው። አሁን ተውበት ማድረግ አለብን። ገርገራ ውስጥ የሚባለው ውስጥ የሚገባ አይደለም ወንድሜ። ይሄ ገርገራ የሚባለው እኮ የአንድ የበሽታ ራሱን የቻለ ባህሪ እኮ ነው። በሽታ ሁሉ አንድ ሰው ታመመ ማለት ገርገራ ውስጥ ገባ ማለት አይደለም። ገርገራ ማለት በሽታው ላይ ልዩ የሆነ የራሱ ባህሪ ነው ማለት አንድ ሰው ነፍስ ውጭ ነፍስ ግቢ ውስጥ በሚገባበት ሰዓት የሚመጣ የሚከሰት ነገር ነው፣ የሚከሰት ጉዳይ ነው። ምናልባትም ሊሞት ጉሮሮ በምትደርስበት ሰዓት ተስፋ ይቆርጣል። ባዕዱል ሙፈሲሪን እንዳውም መላኢካው ይታየዋል፣ መለከል መውት ይመጣበታል ይላሉ። ከፊሎች እንደዛ ብለው እስከ መናገር የደረሱበት አለ። ስለዚህ ዋናው ነገር ጉሮሮ ነፍስያው ጉሮሮ ስትደርስ የዛን ጊዜ ተስፋ ይቆርጣል፣ ያውቃል፣ ይታየዋል ብዙ ነገር እና የዛን ሰዓት መመለሱ ምንም አይነት ጥቅም የለውም። ከተያዙ በኋላ መስመሩ ከተዘጋ በኋላ ካለቀበት በኋላ ስለሆነ ለዚህም ነው የቁሉ አልኢማም ኢብኑ ዑሰይሚን ረሒመሁላህ አላህ ይዘንላቸውና እንዲህ ይላሉ في شرح رياض الصالحين፣ ሪያድ الصالحين ሸርሐቸው ላይ أما حديث عبد الله بن عمر ይላሉ። የዓብደላህ ብን ዑመር ሐዲስ አሉ إن الله يقبل توبة العبد ما لم يغرغر፣ አላህ سبحانه وتعالى የባሪያውን ተውበት ይቀበላል ما لم يغرغر ነፍስያው ጉሮሮ እስካልደረሰች ድረስ ማለት أي ما لم تصل الروح الحلقوم ነፍሱ ጉሮሮ እስካልደረሰች ድረስ ማለት ነው አሉ። فإذا وصلت الروح الحلقوم ነፍስያ ወይንም ሩህ ጉሮሮ ከደረሰች በኋላ ግን فلا توبة ምንም ተውበት የለም ጥቅም የለውም ይላሉ። إلى آخر ما قال الشيخ። ስለዚህ በኮሮና መያዝ ማለት መሞት ማለት አይደለም፣ ወይንም ደግሞ ነፍስያ ጉሮሮ ደረሰች ማለት አይደለም። አለመታመምም አለ፣ ታሞ መዳንም አለ፣ መሻርም አለ። ገናም አልደረሰብንም። ስለዚህ አሁን ተውበት እናድርግ፣ እዚህ ውስጥ አይገባም ወንድሜ። ወላሁ አዕለም። ሁለተኛ ሌላ የተነሳ ጥያቄ አንድ የባህል ሐኪም የኮሮና መድኃኒትም ሆነ መከላከያ አለኝ እያለ ነው፣ ምንድነው ስለው ያው የእንጨት ስራ ስርን እየተመለከተ ነገር እየነገረኝ ነው፣ ብጠቀም ብቀበለውሳ ምን ትለኛለህ በዚህ ጉዳይ ላይ የሚል ነው። ምናልባትም የኮሮና መድኃኒትና የኮሮና መከላከያ ብሎ የተለያዩ ስራ ስሮችና ቅጠላ ቅጠሎችን የሚሸጡ ሰዎች እንደዚህ አይነት ሰዎች በዚህ ሰዓት በጣም መጥፎ የሆኑና ቀጣፊ የሆኑ ሰዎች የሚጠቀሙበት የግርግር ሰዓት ነው። የግርግር ሰዓት ነው። እንደዚህ አይነት በአቋራጭ መክበር የሚፈልጉ ሰዎች አሉ። ይህንን ተጠንቀቅ እልሃለሁ ወንድሜ፣ ተጠንቀቅ እልሃለሁ። ተጠንቀቅ እህቶች፣ ወንድሞች በዚህ ላይ ተጠንቀቁ አደራ። መድኃኒት የለም እያልኩ አይደለም። መድኃኒት የለም እያልኩኝ አይደለም። መድኃኒት አለ። يقول النبي صلى الله عليه وسلم መላእክተኛው وقد ثبت في صحيح البخاري من حديث أبي هريرة رضي الله تعالى عنه ነቢዩ عليه الصلاة والسلام እንዲህ ብለዋል ይሉናል። ما أنزل الله داء إلا أنزل الله شفاء። ኢማሙ አልቡኻሪ በዘገቡት ከአቡ ሁረይራ የተያዘ ነው ሐዲሱ። ነቢዩ عليه الصلاة والسلام አላህ አንድን በሽታ አያመጣም ለሱ መድኃኒት ቢያወርድለት ቢያደርግለት እንጂ ብለዋል። ነቢዩ عليه الصلاة والسلام አንድም በሽታ የለም መድኃኒት ያለው ቢሆን እንጂ፣ መድኃኒት ያለው ቢሆን እንጂ። ነገር ግን የሚያውቀው አለ የማያውቀው አለ፣ ይታወቃል አይታወቅም። በሽታ ሁሉ መድኃኒት አለው። በሽታውን ሳናገኘው እየቀረ ነው። ለዚህም ነው ምዕራባውያን እየለፉ ነው፣ እየታገሉ ነው። ተልቂህ በማድረግ አንቲቫይረሱን በመፈለግ ላይ እንቅልፋቸውን አጥተው ነው ይኸው እያሉ ነው፣ ህዝባቸው እየተቀጠፈ ስለሆነ ማለት ነው። وفي مسند الإمام أحمد من حديث أسامة بن شريك رضي الله تعالى عنه عن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ ብለዋል ይላሉ إن الله لم ينزل داء አላህ سبحانه وتعالى በሽታን አላመጣም إلا أنزل له شفاء መድኃኒት ቢያደርግለት እንጂ። علمه من علمه وجهله من جهله ያወቀ ያውቀዋል፣ የሳተ ይስተዋል። ያወቀ ቢያውቀውም የሳተ ቢስተውም፣ ነገር ግን መድኃኒት ለእያንዳንዱ በሽታ መድኃኒት አለው። ማናቸው አሉ ነቢዩ عليه الصلاة والسلام። ስለዚህ ለበሽታ መድኃኒት አለ። አዎ እንደታ መድኃኒት አለ። ነገር ግን ኤችአይቪም ሆነ ሌሎች ብዙ የቫይረስ ነክ እንትን ተህዋስ የሚያመጧቸው በሽታዎች መድኃኒት ያልተገኘላቸው አሉ። አዎ መድኃኒት ያልተገኘለት አለ።
ነገር ግን እድሜ ማራዘሚያ ነው የሚሰጡት ብዙ ጊዜ፣ ወይንም ደግሞ እሱን የሚከላከል ነገር ማጥፋት ሳይሆን ከውስጥ ማስወገድ ሳይሆን HIV carrier የሆኑትን ሰዎች ሙሉ በሙሉ አያድኗቸው። ነገር ግን ተህዋሱን የሚጋፈጥና የሚፋለም ነገር ውጭ ላይ ሴሎች ጉልበት እንዲኖራቸው ያደርጋሉ። በቃ ይሄ ነው፣ ይሄንን ሰበብ ያደርሳሉ። መድኃኒቱን ያላገኙት አለ። የHIV ኤድስ መድኃኒት የለም እንደ አለ አለ። የኮሮና መድኃኒት የለም እንደ አለ። ነገር ግን ያወቀ ያውቀዋል፣ ያላወቀ አያውቀውም። የሳተ ይስተዋል። ሁላችንም አላወቅነውም፣ በቃ አልደረስንበትም እንጂ አለበለዚያ ለበሽታ ሁሉ መድኃኒት አለ። መድኃኒት እንዳለ ይታወቃል። ነገር ግን በሽታ ሁሉ መድኃኒት ካለው፣ አዎ መድኃኒት አለው። መድኃኒት ካለው አሁን አልተገኘለትም፣ አዎ። ነገር ግን አንድ መረዳት ያለብን ነገር አለ። ይህ ሰው ስራ ስርን ሰጥቶ፣ ቅጠላ ቅጠል ሰጥቶ፣ የተለያየ ነገር ሰጥቶ አገኘ ልንል ነው። ቆይ እስኪ በሽታው መች አወቀውና መድኃኒቱን ሊያውቀው ይችላል? የት ያውቀዋልና? በሽታውን በምንነት አውቆ እንዴት በምንነት በምን ምንድን ነው ብሎ ቫይረሶችን እንዴት አድርጎ አውቋቸው? በምን ተረድቶ እንዴት አይቶ? አንድ ግለሰብ ገጠር ውስጥ ያለ እንደ በመንግስት ደረጃ እኮ መሳሪያ እጥረት አለ መመርመሪያ። እንደ አንድ ግለሰብ እንዴት አወቀ ይህንን ቫይረስን? ጭራሽ የማይመስል የማይሄድ ነገር ነው። ሰውየው በጣም ደፋር ነው ነው የምለው እኔ፣ በጣም ደፋር ነው። በዚህ ዓለም በተጨነቀበት 4 ቢሊዮን ህዝብ እኮ ነው ቤቱ ውስጥ የቀረው፣ እጓዳ ውስጥ የተወሸቀው የተቀመጠው 4 ቢሊዮን፣ 3.9 ቢሊዮን አካባቢ ህዝብ ነው። ወደ 4 ቢሊዮን ማለት ነው እቤት ውስጥ የቀረው፣ እንዳይወጣ እንዳትፈናፈን እቤት ተቀመጥ የተባለው። በኤዥያ ምድር ብትመለከት፣ በአውሮፓ ብታይ ይህ ሁሉ ህዝብ እኮ እቤት ውስጥ ተቀምጧል እኮ። መካ ተዘግቷል፣ መዲናም እኮ ተዘግቷል። ሰው ሰው እኮ ሰው ሰውን ርቋል እኮ። መስጂዶች እኮ እኛም ጋር ተዘግተዋል። ታዲያ ለምንድን ነው ይህ ሰውዬ እንደዚህ አይነት መድኃኒቱ ትክክለኛ እውነተኛ ከሆነ ለምንድን ነው ለጤና ሚኒስቴር አስታውቆ ቶሎ ለሁላችንም ሁሉም ጭንቀቱን ቢገላግለው? በአሁን ሰዓት እኮ መድኃኒት ተገኘ ማለት የሰው ልጅ ያለውን ሀብት ያወጣል። ኢትዮጵያ ነዳጅ እንኳ ባታገኝ ራሱ ትልቅ ባለ ሀብት ነው የምትሆነው። መድኃኒት ተገኘባት ማለት በጣም ቀላል ነው እንዴ? የሰው ልጅ በአሁን ሰዓት እኮ መድኃኒትን መግዛት ነፍስ መግዛት እኮ አይቶ አድርጎ እያሰበ ባለበት ሰዓት እኮ ነው። ኧረ ሰውዬ በል እስኪ ንገርልን። ለቤተሰብ ብቻ አይደለም ለኢትዮጵያም ትተርፋል ነበር። ነገር ግን ጉዳዩ እንደዛ አይደለም። ጉዳዩ አግኝቶ አይደለም፣ አግኝቶት አይደለም። በዚህ ሩጫ፣ በዚህ ቅድምድም፣ በዚህ ሁኔታ ላይ የሰው ልጅ የሚይዘው የሚጨብጠው ባጣበት ሰዓት፣ በተደናገረበት ሰዓት፣ ጭንቅ በወረረው ሰዓት እህን ጊዜ ዘራፊዎች አሉ፣ የሚሯሯጡ አሉ። ስራ ስር እያበሉ፣ ቅጠላ ቅጠል እያበሉ፣ እኛ እናድሽንሻለን እያሉ ወይንም ደግሞ ውሃ እንረጫለን እያሉ ወደ ተለያየ አቅጣጫና ወደ ሀርቦ ሄድ እያሉ ፍልውሃ ውረድ እያሉ ውሸት ነው ውሸት። አንዳንዱ ይላችኋል አውቀው ድራማ ይሰራል። በዚህ ላይ ተጠንቀቅልኝ ተጠንቀቅልኝ። አቃባጭ አለ። ሌላ ቦታ ቃለ መጠይቅ ይደረግለታል። እንዴት ነህ በል ሲሉ እኔማ ኮሮና ቫይረስ አለብህ ተብዬ ተመርምሬ ተገኝቶብኝ ሸሆቹ እንትና ቅጠል አብልተውኝ በዛ ለቀቀኝ፣ በመድኃኒት ግን አልለቀቀኝም ነበር፣ HIV ኤድስ ለቀቀኝ ብለው የሚያወሩ አሉ። አሁ በጣም ቅጥፈት ነው። ውሸት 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 ውሸታቸውን ነው። እንደዚህ አይነት አጭበርባሪዎች አምታቾች አሉ። እህቶቼ ወንድሞች፣ አደራችሁን እዚህ ላይ በጣም ተጠንቀቁልኝ። ገንዘባችሁን እንዳትበሉ፣ ገንዘባችሁን ዘራፊ እንዳይበላችሁ። በዚህ ሰዓት ተጨንቃችሁ ተጠባችሁ ያላችሁን ንብረት እንዳትሰጡ። ሰው እንደሆነ ትሆናላችሁ፣ ሰው እንደሆነ ትሆናላችሁ። አብሽር አብሽር አብሽር፣ ኢንሻአላህ የሚመጣው ወደፊት ምንም አይታወቅም። ስለዚህ ዱዓህን አድርግ እንጂ የመንደር የተለያዩ አቋራጭ ፈልገው እህን ጊዜ ጭንቀትን ይህን ክፍተት ተጠቅመው ኪሳቸውን ማድለብ የሚፈልጉ እንደዚህ አይነት አረመኔ ሰዎች አሉ። ይህን አይነት የሐሰት ወሬ ደግሞ የሚያወሩት እባል ሀገር ወይንም ደግሞ ገጠሩ ማህበረሰብ አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ እናቶቻችን ዘንድ ነው ይህንን የሚያወሩት። ምንም አይነት ጭንቀት ስለሚመጣባቸው ጥበት ውስጥ ስለሚገቡ ያንን ተጠቅመው ክፍተት ተጠቅመው ክንታሮት እነቅልልሃለሁ እንደሚል ኮሮናንም እነቅልልሃለሁ ይለዋል። ገንዘብህን ነው ንቅል የሚያደርግልህ። ተጠንቀቅ፣ አስጠንቅቅ። እገጠር ላለ ቤተሰብህም ንገር። ውሸት ነው፣ ቀጣፊዎች ናቸው፣ አጭበርባሪዎች ናቸው። በዚህ ሰዓት ነው የሰውን ልብ ክፍት ሆኖ ያገኙት። በአሁን ሰዓት ይበላሉ፣ በአሁን ሰዓት ይሯሯጣሉ። የቀን ጅቦች ናቸው። ጅብ ሆነው ነው የሚገቡብህ። እንደ ተኩላ ይበሉሃል፣ ኪስህን ያወልቁታል። ተጠንቀቅ ወንድሜ፣ ውሸት ነው፣ ቀጣፊዎች ናቸው። እንደዛ ከሆነ እውነተኛ ከሆነ እውነት የኮሮናን መድኃኒት አውቃለሁ ካለ ለጤና ሚኒስቴር ያስተዋውቅ፣ እውቅና ያግኝ። ከዛም በኋላ ዓለምን ጉድ ያስብለው ኢትዮጵያ ውስጥ መድኃኒቱ ተገኘ ተብሎ ይነገር እስኪ። ግን ቀጣፊ ነው፣ አይሄድም፣ ከመንደር አይወጣም፣ ወንዝ አይሻገርም የሱ መድኃኒት። ስለዚህ ተጠንቀቅ አደራ ብያለሁ ወንድሜ ኢንሻአላህ። ሶስተኛ የተነሳ ጥያቄ ቤተሰብ ኮሮና ቢመጣም በተለያየ አጋጣሚ ማለት ነው፣ ኮሮና ቢከሰትም ችግር የለም፣ የሸሆቹ ውሃ አለ፣ እንዲሁም ደግሞ የሀርቡ ፍል ውሃ እንትን አለ፣ ጸበል አለ፣ እዛ ሂደን ፍል ውሃ ውስጥ እንገባለን እንነከራለን እያሉ ቤተሰቦች ገጠር ውስጥ እያሉ ነው። ስለዚህ ምን ትላለህ ስለዚህ ጉዳይ? Record ኡን ድምፁን ስለፈለግኩት ነው። ስለዚህ ምን አይነት መልስ ነው የሚሰጠው በዚህ ጉዳይ ላይ የሚል ጥያቄ ነው የጠየቁን። ይህ አንደኛ የሸሆቹ ውሃ እያሉ ሰዎችን የሚያታልሉበት አለ። የሸሆቹ ውሃ ብለው ከአባቶች ከአያት ከቅድመ አያት ሲወርድ ሲዋረድ የመጣ ውሃ ይሉታል። ውሃው እንደ ሌሎች ውሃ ነው። ውሃው እሾሆቹን በር ይፍለቅ፣ እሾሆቹ መስጂድም አጠገብ ይመንጭ፣ እሾሆቹ ቀብር በታችም በላያቸውም ይመንጭ፣ ሸሆቹ ይጠጡትም፣ ሸሆቹ ያረፉበትም ይሁን፣ ሸሆቹ የቀዱለትም ይሁን ውሃ ውሃ ነው። ውሃ ውሃ ነው። ውሃ የየትኛውም ውሃ ልዩነት የለውም። የውሃ ልዩ ዘምዘም ብቻ ነው። ከዛ ውጭ ያለው ውሃ የሸሆቹ ውሃ ብሎ ነገር የለም። የሸሆቹ ውሃ ብሎ ነገር የለም። የሐርቡም ሆነ የንጉሱም ውሃ እንዲሁም የለብቃም ሆነ የሸህየም ውሃ ሆነ የጫልይም ሆነ የዳንይም ሆነ የአማናም ብዬ ጠጡበትም ሆነ ውዱ ያደረጉበትም ሆነ ውሃ ውሃ ነው። ልጥም ብትነክርበት ውሃ ውሃ ነው። እንስሳም ብታጠጣበት ውሃው ውሃ ነው። አንተም ቀጥተህ ብትጠጣው ውሃው ውሃ ነው። ሌላ ልዩ የሚያደርገው ነገር የለም። ማስረጃ በጥቅስ ነው የምንሄደው። እኛ በጥቅስ ነው የምንሄደው። አንድ አካል ተነስቶ ቅዱስ የምንለው ይህ ቅዱስ ውሃ ነው ቢለን አንሰማም። እንደዚህ አይነት ብሎ ነገር የለም። መንፈሳዊ ትእዛዝ ነው። መንፈሳዊ እምነት ነው። መንፈሳዊ እምነት ነው። ቅዱሳኖች ጥሩ ውሃ ያሉት ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ልዩ ማዕረግ የሰጡት ውሃን ብቻ ነው ታላቁ ውሃ የምንለው። ለዚህም እብኑ ባዝ ረሒመሁላህ አላህ ይዘንላቸውና ተጠይቀው ነበረ ስለ ዘምዘም ወይንም ደግሞ መካ ላይ ስለፈለቀችው ውሃ ስላለችዋ ምንጭ፣ ስለዚህ ስለ ዘምዘም ተጠይቀው ነበረ። ረሒመሁላህ አላህ ይዘንላቸውና ዘምዘም ታላቅ ፈድል እንዳለው ተናገሩ። ፊማ አኽረጀሁ ሙስሊም ምን ሐዲስ አቢ ዘር ረዲየላሁ ተዓላ ዐንሁ፣ አቡ ዘር በዘገቡት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إنها مباركة እሷማ የተባረከች ናት። إنها طعام طعم እንደ ምግብነት የምታገለግል ናት አሉ። أي تشبع شاربها كما يشبعه الطعام ምግብ በልቶ እንደሚጠግብ ሁሉ ውሃ ጠጥቶ መርካት ብቻ ሳይሆን እንደ ምግብም ይጠግባል፣ እንደ ምግብ ታገለግላለች አሉ። የውሃው element ኦች ራሱ በአሁን ሰዓት ብዙ ነገር ነው የሚባለው። ማሻአላህ ደርሰውበት እንደ ውሃ element ብቻ አይደለም ምግብንም ይተካል፣ ምግብንም ይተካል እስከ ማለት ደረጃ የደረሱበት ነው ዘምዘም ማለት ነው። وزاد አቡ ዳውድ رحمه الله تعالى አላህ ይዘንላቸውና ይችን ጨምረዋል። وشفاء سقم ለበሽታ መድኃኒት ናት ብለዋል። ዘምዘም ለበሽታ መድኃኒት ስለ ምግብም ተክቶ የሚጠቅም ሙባረካ ሙባረካ ብለዋታል ነብዩ ዓለይሂ ሰላቱ ወሰላም ብለው ታላቁ ሼኽ ይህንን መልእክት ያስተላልፋሉ። ለዚህም ነው ምን ታደርጋለች ማለት ነው? በሽታን አንድ ባሪያ ላይ የሚደርስን በሽታ ትከላከልለታለች ዘምዘም ማለት ነው። ከዘምዘም ውጭ ሌላ አናውቅም። ዘምዘም ነው ትልቁ ትልቁ ውሃ፣ በታላቅ ሙባረክ የተባለው ውሃ ዘምዘም ነው። ከዛ ውጭ ያለው ውሃ አንዱ ውሃ ከሌላው ውሃ የሚለየው ነገር የለም። ለዚህም ከዘምዘም ውጭ ያሉትን ውሃዎች እንደዚህ አይነት ደረጃ እየሰጡ ወደዛ ቦታ እየሄዱ ገላን መታጠብ፣ መነከር፣ እንዲሁም ደግሞ የሸዎቹ ውሃ ተብሎ በማንቆርቆሪያ ይዞ በሃይላንድ ይዞ ወደ ቤት መሄድ አይፈቀድም። ወደ ሽርክ መንደርደሪያ ነው። እንጠንቀቅ፣ እንጠንቀቅ።
ይህ ቆዳ መንከሪያ የሚሆን ነው። ለከብት ብታጠጣበትም የሚሆን ነው። ስለዚህ ውሃ ውሃ ነው። አለምትን ሙቅ ውሃ ፍልውሃ ፈልገህ ከሆነ ፍልውሃ ካስፈለገህ በበራድህ ሙቅና ቤትህ ገላህን ታጠብ እንጂ እንትና ድረስ ሐርቡ ድረስ እንዳትሄድ። የሐርቡ ውሃ የሽርክ ቦታ ነው። ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ፍልውሃውን ከፈለግከው እቤትህ አሙቅ ብያለሁ። እቤትህ አሙቅና በሙቅ ውሃ ታጠብ፣ እዛ ተጠቀም እንጂ አለበለዛ ውሃ ውሃ ነው። ሐርቡም ያለው ውሃ እታች ጉድጓድም ያለው ውሃ ተመሳሳይ ነው። የቧንቧም ውሃ ተመሳሳይ ነው። እንዳውም ከሐርቡ ውሃ ንጹህ ውሃ የቤት ውሃ ነው። በቧንቧ የሚመጣ ነው። ያ የተበላሸ የሚሸት አደገኛ የሆነ በጣም መጥፎ ጠረን ያለው ስንት በሽተኛ ያለበት አዑዙ ቢላህ እንደዚህ አይነት ቦታ ላይ ነው የምትሄደው። ተጠንቀቅ። እንዳውም የውሃው ሽታ ብቻ አይደለም፣ የውሃው አስቀያሚነት ብቻ አይደለም፣ ሰዎችን ወደዛ እየጋበዝክ ነው። ተጠንቀቅ። ስለዚህ የውሃ ልዩነት ያለ እንዳታስመስል። እተቂላህ፣ አላህን ፍራ፣ አላህን ፍራ እንዳትሄድ። ይህንን በሉና ንገሩ፣ አስረዱ፣ አስረዱ ለቤተሰቦቻችን ገጠር ላይ ላሉ እንደኔ ገጠሬ የሆንኩ ሁሉ እኔ የገጠር ልጅ ስለሆንኩኝ አውቃለሁና ነው ስለ አካባቢው ሁኔታ። አባቶቻችንን፣ እናቶቻችንን፣ እህቶቻችንን እንድረስላቸው፣ እናስረዳቸው፣ እናስረዳቸው። የሺዎቹ ውሃ እያሉ እንደዚሁም ትልቅ ዘምዘም ብለው ራሱ እስከ መጥራት ድረስ ያደርሷቸዋል። ወደ ሀርቦ ይወስዷቸዋል። ሲጨንቃቸው፣ ሲጠባቸው፣ ሰውነታቸው እከክ ሲወርሰው የዛን ጊዜ ወደ ሀርቡ ይዘዋቸው ይመጣሉ። እልልልልል እያሉ እንዲነከሩ ያደርጓቸዋል። ነገር ግን ተው፣ አላህን ፍሩ፣ ወደ አላህ ሽሹ። የሚገርመው ደግሞ እከኩ አጋጣሚ ይለቃል። ሀርቡ ሄደው ሲነከሩ ይለቃቸዋል። ሲመለሱ ይመለሳል፣ ሲመጡ ይለቃል። ጅን ነው፣ ሸይጣን ነው የሚጠቀምባቸው። ልባቸውን ማርኮታል፣ ተቆጣጥሯቸዋል። ስለዚህ ይህን ሽርክ ሰዎች እንዳይበሉብን እናስጠንቅቅ። በአሁን ሰዓት ይሄ ብቻ አይደለም፣ ደም እስከ መቀባት፣ ደም እስከ መለቅለቅ፣ የራሂሎ የተለያየ ጥቁር ጨገር እያረዱ ብዙ ነገር ማድረግ ደረጃ ላይ ደርሰዋል። እንዲሁም ንርፎ መቀቀል ደረጃ ደርሰዋል። በተለይ የገጠሩ ማህበረሰብ ኮሮና መጣልህማ ካሉ ወደ ሸዎቹ ብሎ ይሮጣል፣ ወደ ዶሪህ ይሮጣል። እንደዚሁም ደግሞ ወደ ራሂሎ፣ ወደ ተለያየ ወደ ጎበደን የሚሮጥበት ነገር አለ። እናስጠንቅቅ፣ እናስጠንቅቅ፣ እንድረስለት። ይህ ህብረተሰብ ጎበደን ሂዶ ከሚሞት ይልቅ ኮሮና ይዞት ቢያልቅ ይሻላል። አቂዳውን ይዞ በኮሮና ቢያልቅ ይሻለዋል። አቂዳውን ይዞ፣ ተውሂዱን ይዞ፣ ሽርኩን ርቆ፣ ቢድዓን ርቆ በኮሮና መሞት ማለት እኮ መሞት አይደለም እኮ፣ ሞት እንደሆነ አይቀር ተስተካክሎ መሄድ ጥሩ ነገር ነው። ስለዚህ ትልቁን ኮሮና፣ የቢድዓን ኮሮና፣ የሽርክን ኮሮና፣ የሐርቡን የፍልውሃ ኮሮና ሰዎችን ከዚህ እናላቃቸው። አደራ በዚህ ላይ ነው አደራ ምለው ኢንሻአላህ። አራተኛ የመጣልኝ ጥያቄ፣ ወደ አራተኛው ጥያቄ ስሄድ መንግስት ጫትን ሳይገባው አቃጠለ እንጂ ጫት ለኮሮና ፍቱን መከላከያ ይሆናል። ምክንያቱም ሙቀት ያመነጫልና ቫይረስ ደግሞ ሙቀትን አይዳፈርም ይባላል። ስለዚህ ጫቱ መቃጠል አልነበረበትም የሚሉ አንዳንድ ሰዎች አሉ ይሉናል። ይህንንም ጫት ኮሮናን ይከላከላል እስከ ማለት ድረስ እየደረሰ ማለት ነው። ይህንን አይነት የሚያናፍሱም አሉ። ይህንን ዜና እኔ ጤነኛ ሰው አያወራው፣ ጤነኛ ሰው አያወራውም ብዬ ነው የማስበው። ይህ ጫት ቃሚ ወይንም ደግሞ ከጫት ነጋዴዎች ከነሱ የወጣ ቡትቶ የሆነ ወሬ ነው። የነሱ ወሬ ነው። ይሄ ከጫት ቃሚ ሰፈር የሚወጣ ወሬ ነው። ከጫት ነጋዴዎች የወጣ ወሬ ነው። ከነሱ ጋር የሚመጣ ወሬ ነው። ጫት ቃሚ ሱስ ሲነሳበት ወይ ደግሞ ሱሱ ሲመጣ ይህንን ነው እንደዛ አይነት ቡትቶ የሆነ ወሬ ያስወራዋል። ጫት የኮሮና መድኃኒት ሊሆን ይቅርና ጫት ማለት አንዱ የኮሮና አይነት እኮ ነው። አንዱ ጎጂ እኮ ነው። አንዱ የኮሮና አይነት እኮ ነው። አይንን የሚያደክም፣ ጅማትን ምን የሚያደርግ፣ ጅማትን የሚያረግብ በጣም አደገኛ በሽታ፣ አደገኛ፣ አይንን የሚያደክም፣ ጅማትን የሚያረግብ፣ አእምሮን የሚያዝል፣ ጤንነትን የሚያውክ፣ ጊዜን የሚገድል፣ ገንዘብን የሚያወድም፣ ወንድነትን የሚያኮላሽ፣ ወሬኛ የሚያደርግ፣ የአፍ ካንሰር የሚያመጣ፣ አፍ የሚያሸት፣ አፍ የሚያገማ፣ የጥርስ እስካቫተር ጀልጃላ የሚያደርግ፣ አሮጌ ቆሻሻ ልብስ የሚያስለብስ፣ ከሻውር የሚያርቅ፣ ለብቻ የሚያስወራ፣ ይሄ ነው እንዴ መድኃኒት የሚሆነው? ይሄ ነው መድኃኒት የሚሆነው?
የሚያስቃዥ፣ በዱካክ መኪና የሚያስገጭ፣ እጅና ከንፈርን የሚያጠነዛ፣ የሱሶች ሁሉ ሰብሳቢ፣ ጫት ቅሞ ቅሞ ሐሺሽ ቤት የሚሄድ አለ። ጫት ቅሞ ቅሞ ሽሻ የሚስብ አለ። ሚስትና ልጅን አዛ የሚያደርግ፣ እድሜ ልክ የሚያንዘላዝል፣ የአይን color ን የሚቀይር፣ አይንን የሚያስፈጥጥ እንደዚህ አይነት ነው እንደ የኮሮና መድኃኒት የሚሆነው? ወደ እብደት ዋዜማ የሚወስድ ይሄ ነው እንደ የኮሮና መድኃኒት የሚሆነው? እንቅልፍ የሚያሳጣ፣ የእንቅልፍን ጊዜ የሚያዛባ ይሄ ነው እንደ የኮሮና መድኃኒት የሚሆነው? ኮሮና ከዚህ በላይ ኮሮና ያጠፋል ትላለህ እንዴ? ይህን ሁሉ አደጋ የሚያመጣ ይሄ ነው እንደ ለኮሮና መከላከያ የሚሆነው? የረሱትን ትዝታ የሚያመጣ፣ የሚያስለቅስ፣ የሚያስነባ፣ ዋይ የሚያስብል፣ የሚያስጮህ፣ የሚያስለፈልፍ፣ አስፋልት የሚያስወጣ፣ የረሱትን በደል እያስታወሰ እንዲያለቅሱ የሚያደርግ እንደዚህ አይነት ነው እንዴ? አለመረጋጋትን የሚያመጣ፣ ምራቅን የሚያደርቅ። ለዚህ እኮ ነው ጫቃሚ ሃይላንድ ይዞ ነው የሚቀመጠው፣ ብዙ ሃይላንድ ማለት ነው። ይሄ ወሬ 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 ለጓደኛው እንኳ ወሬ ተራ አለመስጠትን ፍቃድ የማይሰጥ እኮ ነው። እሱ ብቻ እንዳወራ ይሄ ነው እንደ ኮሮናን የሚያድነው፣ ይሄ ነው ከኮሮና የሚያስጥለው። ኧረ ምን አይነት ወሬ ነው! ኧረ ምን አይነት ነገር ነው! በጣም ይገርማል፣ በጣም ይገርማል። ጫቃሚን ኮሮና አይነካው፣ ኮሮና ጫት ያድናል ከተባለ እኔ ሰውየው ሰው ሆኖ ሳይሆን፣ አዎ በፍየል ሂሳብ ከተወሰደ አይነካው። ቫይረስ ብዙ ጊዜ ፍየሎችን ላያጠቃ ይችላል። የሰው ለሰው ነው እንጂ እንስሶችን ላያጠቃ ይችላል። በፍየል ሂሳብ ከተወሰደ ላያጠቃው ይችላል እንጂ አለበለዚያ ኮሮና ጫቃ አይነካም አይባልም፣ አይባልም፣ አይባልም። ይሄ እንደ ጭራሽ የሚታሰብም አይደለም። እንደዚህ አይነት ወሬ የሚወራም አይደለም። እርኩስ የሆነ ወሬ ነው ይሄ። አዑዙ ቢላህ መቃጠል የለበትም። ለምን እንዳይቃጠልባቸው የሚያወሩት ወሬ እኮ ነው ይሄ። እንደው ጫቃሚ ኮሮናን እንደዚህ ያድናል፣ እንደዚህ ነው፣ እንደዚህ ነው ብለው በሰበብ ለማስገባት ይሄ ሹብሃ እኮ ሹብሃ ሆኖ ይወራል። ወደ ገጠር ቢወጣ እኮ ብዙዎቹ ላይ ሹብሃ ሊለቅ ይችላል ይሄ ነገር። አዎ ጫት መድኃኒት ነው ብሎ ስንት ስንት እያወራ፣ ስንቱ ስንት እያወራ ጫት መድኃኒት ነው ብሎ ሊያስወሩት ይችላሉ። የጫቃሚ ወሬ ነው። ጫታቸው መቃጠሉ በጣም አቃጥሏቸዋል፣ በጣም አቃጥሏቸዋል። በዚህ ሰዓት ወሬ በመሰብሰብ ነገር ምን በማድረግ ላይ ናቸው? በዚህ ላይ ነው ያሉትና ነው። ታው እኔ እየው ጫቃሚዎችን፣ ጫቃሚዎች ጫት የሚቅም እህን ጊዜ አላህ Subhanahu Wa Ta'ala ሰበብ አድርጎላችኋል። እህን ጊዜ ተመለሱ፣ እህን ጊዜ ተመለሱ። ጥሩ መስመር አግኝታችኋል። በኮንትሮባንድ አታስገቡ። አላህን ፍሩ፣ ተጠንቀቁ፣ ተቆጠቡ፣ እራቁ። መስመር አግኝተሃል። አሁን ስራ ማተድም ተኛ ተብለሃል። አሳልፈው እስኪ ጊዜውን በቃ ትለምዳለህ፣ ሱሱም ይቀርልሃል። ጨክን፣ ወንድ ሁን፣ ወኔ ይኑርህ፣ ሐሞት ይኑርህ። ለምን የተሰለበ ወንድ ትሆናለህ? ለምን የደቀቀ የተበላሸ ወንድ ትሆናለህ? ለምን ወንዱ ሴት ትሆናለህ? ምን ሆነህ ነው? ራስህን ማሸነፍ ራስህን መግዛት እንዴት ያቅተሃል? ስለዚህ ተቆጣጠር ራስህን። ጫት በጣም አደጋ ነው። ጫት ምንም ሃይማኖት የለውም እኮ ጫት። ማንኛውም ነው እያግበሰበሰ ያለው፣ ማንኛውም እየቃመ ነው ያለው፣ ማንኛውም ፍየል ሆኗል። ፍየል እኮ ሙስካ ትመልሳለህ። አንተማ ሙስካ እኮ የለህም። አንተ ለጫት የምታስገባበት ሌላ እኮ የለህም። እንደ ጫት መድኃኒት ነው ይባላል። አዑዙ ቢላህ። ፍየሎች ይብሉበት። በቃ በቃ ቶ ይህን ጊዜ ብዙ ወንድሞች አሉን እኮ ጫት ከመቃም ብቻ አይደለም ጫት ከመሸጥም ተውበት ያደረጉ ወንድሞች እኮ አሉ። የማንንም ክብር ለመንካት አይደለም። ጫት ቅመህ ክብርም አታገኝ። መጀመሪያ ክብርን ትጥላለህ። ቶ ወንድሜ እርቅፍ አድርገህ ወርውረህ ጣል፣ ወደዛ ትፋው። በቃ በቃ እህን ጊዜ ያለ ውድ በግድ ኮሮና አስተፍቷል። እንደ ተፋው ቅር፣ አታንሳው፣ በቃ አታንሳው፣ አታስበው። ኮሮና ሲለቅ የገደለውን ገድሎ የገረፈውን ገርፎ ሲያልፍ መልሼ ጫት ቤት እሰራለሁ፣ ወደ ጫት ቤት እሄዳለሁ የምትል ከሆነ እንደው ምን አይነት አስተሳሰብ ነው? ምን አይነት ጭንቅላት ነው? ምን አይነት ሐሞት ነው? ምን አይነት ወንድነት ነው አንተ ዘንድ ያለው ወንድነት? ስለዚህ ተቆጠብ ወንድሜ፣ ታው ይቅርብህ፣ ታው ታው። አላህ Subhanahu Wa Ta'ala ሰው አድርጎ ፈጥሮ ወለቀድ ከረምና በኒ አደም፣ የአደምን ልጅ አላቅነው አከበር ነው እያለ ሰው አድርጎ ፈጥሮ ለሰው ልጅ እህል ፈጥሯል። ለሰው ልጅ ጤፍ፣ ማሽላ፣ በቆሎ አለለ። ያንን ብላ፣ ቂጣህን ብላ፣ ዳቦህን ብላ፣ እንጀራህን ብላ፣ ጥብስ ብላ። ለምንድን ነው ቅጠል የምትበላው? ቅጠል ለፍየል ነው የተፈጠረው። ለምን? በቃ ታው ይቅርብህ። ጫት የሚቅም ሰው እኮ ብዙ ጊዜ እኔ ጎረቤትህ ጫት የሚቅም ካለ ጫት ቃሚ ማለት ፍየል ጎረቤት አለ ማለት ነው። L shape ቤት ያለው የሚያወራ የሚሰብክ መናገር የሚችል፣ ሐሳብ መስጠት የሚችል ሁለት እግር ፍየል ማለት ነው። በቃ ይሄ ነው። እራቅ። ያንተ ሞራል ለመጉዳት አይደለም፣ ወንድነት እንዲሰማ ሐሞት እንዲኖርህ ነው። እራቅ በቃ ወደዛ ወርውረው፣ ትፋው። አላህ Subhanahu Wa Ta'ala አልቆ፣ አላህ ወለቀድ ከረምና በኒ አደም ብሎ አልቆ፣ ሰው አድርጎ ለሰው ልጅ የሚገባ ምግብ ፈጥሮ ምን ቅጠል ጋር ታገለ? የፍየሎችን ለፍየሎቹ ተው፣ ያንተን የራስህን ተመገብ። ለምንድን ነው እዛ ሂደህ የሌላ የእንስሶች ምግብ የምትበላው? እንዴ እራቅ እንጂ ታው ታው፣ መድኃኒት ነው አትበል። እንደዛ አይነት ተቆጠብ፣ ኧረ ተቆጠብ፣ ኧረ ጥሩ አይደለም። ይሄው ነው። እና ቃሚ ብዙ ጊዜ ጫት ቃሚዎች ብዙ ሱስ ማለት በጣም አደጋ ነው። የጫት ሱስ በጣም አደጋ ነው። በጣም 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 የባጤ ቆጡን ያስወራል፣ ጫማ ያሸጣል፣ ጃኬት ያስወልቃል። እንደዚህ እኮ ነው። እንባቸው እስከሚፈስ ድረስ እኮ ያለቅሳሉ፣ ያነባሉ እኮ፣ እሪ እኮ ነው የሚሉት። በጣም የሚገርመው ማለት ነው። ሲያዛጉ ራሱ ጫት ቃሚ ሱስ በሚኖርበትና ሱስ በሚይዘው ሰዓት ጫት ካላገኘ ሲያዛጋ እጎንህ ቢሆን ይህ ሰው ዛሬ አስቦኛል እንዴ ነው የምትለው። ሀታ ሊበላህ ነው የሚመስልህ። ምንም አይዘጋም። ተከት ነው የሚላቸው፣ ድክም ነው የሚሉት። ታዲያ ይሄ ሁሉ በሽታ አንተ ላይ ይሄን ተሸክመህ የበሽታ የኮተት አውቶቡስ እንዴት ትሆናለህ? ምን ነው ምን ነው ምን ነው ምን ነው? ኮሮና እኮ ብታየው ይሄ ሁሉ ኮተት እኮ አይደለም ያለበት። ወይ ይገድልሃል ወይ ገርፎ ያልፋል። በቃ አለቀ፣ አለፈ። ሲያልፍ ያልፋል። ከገደለ ከሞተ ትሞታለህ። ለመሞቻ ከሆነ ትሞትበታለህ። አለበለዛ ግን ዘላለም አያጥመለምልህም፣ ለቆ ይሄዳል። Normal ትሆናለህ። ጫት እኮ ዘላለም ያጥመለምልሃል እኮ ወንድሜ፣ ከሰውነት ማዕረግ እኮ ያስወጣሃል ወንድሜ። ኧረ ተው፣ ኧረ ተው፣ ቅዠት ውስጥ የሚያስገባ ጫት ቃሚ ጫት ሱስ በሚይዛቸው ሰዓት ልክ ሲኦል ወርደን መጣን ነው የሚሉ፣ በብዙ ቅዠት ውስጥ ነው የሚገቡት። የቅዠት ዓለም ሲቅሙ ብታያቸው ደግሞ መንግስተ ሰማያት እበሩ ላይ የቆሙ ይመስላቸዋል። መንግስት የነሱ፣ ንብረት የነሱ፣ እጎናቸው ያለው ፎቅ የነሱ። በቃ ይሄንን ነው። ሌላ ዓለም ያስቀጫቸዋል። ሌላ ዓለም ውስጥ መደበቂያ በለው ዋሻ፣ ህይወትህን ያለብህን ነገር ልትደበቅበት፣ ያለብህን ነገር ልትደበቅበት ነው። ሰው ነገር መጥቶብህ ከሆነ ወይ የሆነ ነገር መጥቶ ከሆነ ጫት ውስጥ ልትደበቅ ታው ታው፣ አያድንህም። የጫት ጥላ የትም አያደርስም፣ የትም አያደርስም። ታው ታው። በጣም አስገራሚ ከሰማሁት ውስጥ ልንገራችሁ፣ በጣም የሚገርም ማለት ነው። ጫትን በተመለከተ አንዱ ጫት ብው ብሎበታል። በጣም ሱስ ይዞት ሌሊት ይገላበጣል፣ ይገላበጣል፣ ይገላበጣል። እንግዲህ አፉ ሁልጊዜ የጫት ቃሚ አፍ ሁልጊዜ እንደ ወፍጮ እንደሰራ የሚኖረው ማለት ነው። ብዙ ጊዜ እረፍት የለውም። እኔ ቀንጣቸውን እንዴት እንደማያማቸው ራሱ ይገርመኛል። ቆሎ አንድ ሰዓት እኮ ብትበላ ማንቀሳቀስ ያቅታል፣ መንጋጭላ። እነሱ ቀን ሙሉ ይፈጫሉ፣ አዳርም የሚፈጫሉ። እንደዚህ ማለት ነው። ይህ አይነት አለባቸው። ስለዚህ ሁልጊዜ አፋቸው አይረጋጋም። ሁልጊዜ በቃ ማንገጫገጭ ነው። እና አንዱ ምን ይላል? ሌሊት ተኝቼ አለ፣ ተኝቼ ሲናገር ማለት ነው፣ ስለ ራሱ ሁኔታ በጣም አስቀያሚ እንደሆነ ሲገልጽ ስለ ጫት ሱስ ሁኔታ ማለት ነው። እና ያው በጣም ሱስ ይዞ ብው ብሎብኝ ነበረ። በዛ ሁኔታ ላይ ተኝቼ እያለሁ ሌሊት የሆነ ጫት ያገኘው የበለ ጫት እየቀንበጥ ቀንበጧን እየቆረጥኩ ማስገባ ይመስለኛል አለ። እንግዲህ በቅዠት ነው፣ በህልም ነው፣ እያላመጠ ማለት ነው። ልክ ብንን ሲል የራሱን ካልሲ እየበላ ነበር። አጂብ። እንግዲህ እዚህ ደረጃ ያወርዳል። አስቡት፣ እዚህ ደረጃ ያወርዳል። ይኸው ጫት ቃሚ ልጅ አይወጣለትም። ጫት ቃሚ ሚስቱን እንዴት አድርጎ ነው የሚስመው? ሚስቱን እንዴት አድርጎ ይስማል? ጫት ቃሚ የአፍ ጠረኑ በጣም ያስጠላል። ጫት ቃሚ የጫት ቃሚ ሚስት ራሱ ወንድ ጋር አይደለም፣ ባሏ ጋር አይደለም እያደረች ያለችው፣ ታላቅ እህቷ ጋር ነው፣ እህቷ ጋር ነው እያደረች ያለችው። ለምን? ስሜትን ግድል ነው የሚያደርገው። ስሜትን ይገድላል። ስሜትን ፍላጎትን ይገድላል። ወንድነትን ይሰልባል። ወንድነትን ያደክማል። ይህንን እወቅልኝ፣ ይህንን ያዝ። ኧረ እኔ ቅሜ ቅሜ እኔ ምንም አልሆንም እንደውም ያስፈልገኛል የምትል ከሆነ አንተ exceptional ሰው ነህ። በቃ አንተ ለምደኸዋል ማለት ነው። ያው ወደ ፍየሎቹ በደንብ ተጠግተሃል ማለት ነው እንጂ አለበለዛ ጫት በደንብ ፍላጎትን የምግብ ፍላጎትን ይዘጋል፣ የሴት ፍላጎትን ይዘጋል። ይሄ ነው፣ ይሄ የታወቀ ነው። ብዙ ጫት ቃሚዎች ይመሰክራሉ። ብዙ ጫት ቃሚ ይመሰክራለኝ በዚህ ላይ። ስለዚህ ጫት ቃሚ እራቅ፣ እህን ጊዜ አላህ አርቆልሃል፣ ሰበብ ሆኖልሃል፣ ኮሮናን ሰበብ አድርጎልሃል። እህን ጊዜ እንደተፋኸው ቅር ቅር። በዚህ ላይ ነው አደራ ነው የምልህ። ጫት ጎጂ ነው። መድኃኒት መሆኑ ቀርቶ ጫት ጎጂ ነው። ጫት ጎጂ ነው። ጫት ጎጂ ነው። ጫት ሱሶችን ሁሉ አምጪ የሱሶች ማግኔት ነው። እራቅ እራቅ፣ ይህንን አደራ። አላህ Subhanahu Wa Ta'ala ደግሞ በጫት ላይ መድኃኒት አድርጎታል። ኮሮናን ይከላከልልኛል ብለህ ከሆነ እንካ ልንገርህማ አንዳንድ የተባለ ነገር። يقول النبي صلى الله عليه وسلم ነብዩ عليه الصلاة والسلام إن الله لم يجعل شفاءكم فيما حرم عليكم አላህ Subhanahu Wa Ta'ala መድኃኒታችሁን አላደረገም፣ በእናንተ ላይ እርም ባደረገው ነገር ላይ መድኃኒታችሁን አላደረገም ብለዋል ነብዩ عليه الصلاة والسلام። أخرجه البخاري في صحيحه معلقا من كلام ابن مسعود رضي الله تعالى عنه في كتاب الأشربة ነግረውናል፣ ጠቅሰውታል። ኢማም አልቡኻሪ رحمه الله ነብዩ عليه الصلاة والسلام አላህ በእናንተ ላይ እርም ባደረገው ነገር ላይ መድኃኒታችሁን አላደረገም። መድኃኒት በሐራም ነገር ላይ የለም። አንዳንድ ሰዎች አረቂ፣ አቲካላ መጠጥ ነገር መድኃኒት ለሆድ መድኃኒት ይሆናል ብለው ያስባሉ። አአ መድኃኒት አይደለም። መድኃኒት ሐራም ነገር ላይ፣ መድኃኒት ጎጂ ነገር ላይ አልተደረገም። በእናንተ ላይ እርም ባደረገው ነገር ላይ መድኃኒታችሁን አላደረገም ብለዋል ነብዩ عليه الصلاة والسلام። وقال شيخ الإسلام رحمه الله አላህ ይዘንላቸውና ሸይኹል እስላም ኢብኑ ተይሚያ እንዲህ ይላል في الفتاوى الكبرى ፈተዋ الكبرى ላይ ጁዝ ሶስተኛው ጁዝ ላይ ስድስተኛው ገጽ ላይ እንዲህ ይላሉ። هل يجوز التداوي بالخمر አሏቸው ጥያቄ ሲጠይቋቸው፣ ለመሆኑ በኸምር በአስካሪ መጠጥ መድኃኒት አድርጎ መጠቀም ይቻላልን አሏቸው። የሸኽ መልስ እንዲህ ነበረ፣ التداوي بالخمر حرام፣ በኸምር መድኃኒትነት መጠቀም ሐራም ነው አሉ። አረቂ መድኃኒት አይሆንም፣ አረቂ መድኃኒት አይሆንም፣ ጃምቦ መድኃኒት አይሆንም፣ እንደዚሁም ቢራ መድኃኒት አይሆንም፣ ጠላ መድኃኒት አይሆንም፣ ነጭ ቀሪቦም ይሆን አስካሪ ማንኛውም መጠጥ መድኃኒት አይሆንም፣ አይሆንም። መድኃኒት በሽታ አምጪ ነው፣ ቆሻሻ ነው፣ ጎጂ ነው። ጫትም እዙ ውስጥ አስገባልኝ፣ ቆሻሻ ነው ጫትም። ስለዚህ ጫት መድኃኒት አይሆንም። ኮሮናን አይደለም ጉንፋን አይከላከልልህም፣ ትንሽ ነገር አይከላከልልህም። እራቅ ወንድሜ። ለዚህ ነው ቀጠሉና ሸኽ አሉ بنص رسول الله صلى الله عليه وسلم وعلى ذلك جماهير أهل العلم ثبت عنه في الصحيح أنه سئل عن الخمر تصنع للدواء فقال صلى الله عليه وسلم إنها داء وليست بالدواء። ነቢዩ عليه الصلاة والسلام ይላሉ ተጠየቁ ስለ ኸምር ማለት ነው። መድኃኒት ተደርጋ ስለምትያዝ ኸምር ተጠየቁ መላእክተኛ ይላሉ ሸይኹል እስላም መረጃ ሲያመጡ። فقال መላእክተኛው አሉ إنها አስካሪ መጠጥ داء ራሷ በሽታ ናት፣ وليست بالدواء መድኃኒት አይደለችም አሉ ነቢዩ عليه الصلاة والسلام። እንዲሁም وفي السنن عنه ከነቢዩ عليه الصلاة والسلام ሱነኖች ላይ የተናገሩት አለ أنه قال ነቢዩ عليه الصلاة والسلام أنه نهى عن الدواء بالخبيث በቆሻሻ ነገር መድኃኒት እንዳትጠቀሙ አሉ። ቆሻሻ ጎጂ፣ እንደዚሁም ደግሞ በጣም ሰውነት ውስጥ መርዛማ የሆነ ነገር፣ ራስን ሰውን የሚጎዳ ነገር፣ ቆሻሻ ነገር መድኃኒት አድርጋችሁ እንዳትጠቀሙ ብለዋል ነቢዩ عليه الصلاة والسلام። ጫት ቆሻሻ ያልሆነ ምን ቆሻሻ አለ? ምን ቆሻሻ አለ? የጫቃሚ አፍ እኮ መቀመጫ ማለት ነው። በጣም ያስጠላል። ራቅልኝ፣ ወዳ ጣለው፣ ትፋው፣ ወርውረው፣ ላ በቃ ከዚህ በኋላ አልመለስም በል፣ ምልስ በል፣ በቃ ከዚህ በኋላ ወደ ጫቃሚነት አልመለስም፣ ትቻለሁ፣ ወደ አላህ ተመልሻለሁ በል። ስለዚህ በጣም አስቀያሚ ነው። وقال ابن مسعود رضي الله تعالى عنه إن الله لم يجعل شفاءكم فيما حرم عليكم አላህ እርም ባደረገባችሁ ነገር ላይ መድኃኒታችሁን አላደረገም ይላሉ ዓብደላህ ብን መስዑድ። وروى ابن حبان في صحيحه عن النبي صلى الله عليه وسلم أنه قال إن الله لم يجعل شفاء أمتي فيما حرم عليها የኡመቶችን መድኃኒት ሐራም ባደረገባቸው ነገር ላይ አላደረገም ብለዋል ነቢዩ عليه الصلاة والسلام። ሐራም የሆነ ነገር መድኃኒት አይሆንም አይሆንም። ስለዚህ በኸቢስ መድኃኒት አታድርጉ ብለዋል ነቢዩ عليه الصلاة والسلام። وإلى آخر ما قال الشيخ رحمه الله አላህ ይዘንላቸውና።
የሚገርመው وإن القات من الخبائث الضارة ጎጂና አስቀያሚ ከሆነ ነገር ውስጥ ነው ጫት የሚመደበው። وفي سورة الأعراف ሱረቱል አዕራፍ ላይ 156ኛው አንቀጽ ላይ እንዲህ ይላል አላህ سبحانه وتعالى ስለ ነቢዩ عليه الصلاة والسلام ባህሪ ተውራትና እንጂል ላይ ስላላቸው ስለተነገረላቸው ባህሪ እንዲህ ይላል። يأمرهم بالمعروف በመልካም ያዛቸዋል፣ وينهاهم عن المنكر ከመጥፎ ይከለክላቸዋል፣ ويحل لهم الطيبات መልካምን ነገር ጣፋጭን ነገር ይፈቅድላቸዋል፣ ሐላል ያደርግላቸዋል። ويحرم عليهم الخبائث ቆሻሻን ነገር እርም ያደርግባቸዋል ይላል። ነቢዩ عليه الصلاة والسلام ቆሻሻን ነገር እርም አድርገዋል። ቆሻሻ ቆሻሻ ነው፣ ለሰው ልጆች ቆሻሻ ነው። ለኛ አይገባም፣ ለኛ አይገባም፣ ለኛ አይገባም። ለኛ የሚገባ ተቀምጦልናል። ጎጂ ነገር አእምሮህን የሚሰልብ፣ የሚያሳብድ፣ የሚያጀዝብ፣ የሚያስወራ፣ አፍ የሚያሸት፣ ጥርስ የሚያስወልቅ ነገር ይህ ሁሉ ጎጂ ነው። ጨጓራን በሽተኛ የሚያደርግ ነው። እራቅ እራቅ እራቅ። ويقول النبي صلى الله عليه وسلم ነቢዩ عليه الصلاة والسلام لا ضرر ولا ضرار ራስንም መጉዳት ሌላንም መጉዳት አይፈቀድም አሉ። ስለዚህ ጫት من الخبائث ነው ومن الضارة ከጎጂ ነገራቶች የሚመደብ ነው። እራቅልኝ። ولا يقول الله جل وعلا ولا تلقوا بأيديكم إلى التهلكة ራሳችሁን ጉዳት ላይ እጥፋት ላይ አትጣሉ ብሏል አላህ። ጫት የሚቀምሰው እድሜው ረዘም ቢልም ይሄ አዝግሞ ቀስ ብሎ ገዳይ ነው የምትለው። ይህ ቀዝቃዛ ቀዝቃዛ የሆነ መርዝ ነው። ቀስ አድርጎ ነው ሰልቦ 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 ከጥቅም ውጭ ያደርግሃል። መጨረሻ ላይ ይጥልሃል። ሽማግሌ ስትሆን ወሬህ አይሰማ፣ ማንነትህ አይሰማ፣ ክብር ታጣለህ፣ ወሬኛ ትሆናለህ፣ ውሸታም ትሆናለህ። አውራ አውራህ ይልሃል፣ ለፍልፍ ለፍልፍ ይልሃል። አቦ ዝም በል አንተ ሽማግሌ የምትባልበት ደረጃ ያደርስሃል። አደጋ ነው ጫት። ጫትን ራቅ፣ ጫትን ራቅ። አንድ ነገር ልንገራችሁማ። የሚገርመው وقد أدرجت منظمة الصحة العالمية ዓለም አቀፍ የጤና ሙነዘማዎች እምን ውስጥ ጫትን በ1973 ضمن قائمة المواد المخدرة ከእጽ መድበውታል። በ1973 እንደ ኢሮፓ አቆጣጠር ማለት ነው። ከእጽ ተርታ እንዲመደብ አድርገውታል። ብዙ ሙነዘማዎች በዚህ ላይ ተስማምተዋል። የ6 ዓመት ጥናት ከተደረገ በኋላ ማለት ነው። ፈትወ ዳኢማ ታላላቅ ሊቃውንቶች ደግሞ ፈትወ ዳኢማ የሰጡት አለ። በፈትዋ ቁጥር 2159 የሰጡት አለ። እንዲህ ብለው ተናገሩ። الحمد لله وحده والصلاة والسلام على رسوله محمد وآله وصحبه وبعد، فقد اطلعت اللجنة الدائمة للبحوث والإفتاء على الاستفتاء የመጣልን ፈትዋን በተመለከተ ይህንን ፈትዋ ታላላቅ ሰዎች ያው ሰጥተውበታል። لسماحة الرئيس ለታላቁ መሪ የመጣ ጥያቄ ነው። በአንድ ላይ ዑለማዎቹ ፈትወ ዳኢማ ተሰብስበው ይህን መልስ ሰጥተዋል። ጥያቄው እንዲህ ነው የሚለው፣ ከየመን የመጡ ሰዎች ነበሩ የጠየቁት። إن زراعة القات የጫት አዝርዕት አዝመራል انتشر بشكل واسع በሰፊ ሁኔታ በየመን ላይ ተሰራጭቷል። አብዛኛው ከአዝመራ ይልቅ ከማሽላ ከበቆሎ ይልቅ እንዳለ መሬታቸው ሁሉ ጫት በጫት ሆኗል የመን ላይ። እና ምን ትላላችሁ ስለዚህ ጉዳይ? ሁክሙ መሸጡስ ሆነ መግዛቱ እንዲሁም ደግሞ ዘር አድርጎ መጠቀሙና አታክልቱን መጠቀሙ እንዴት ታዩታላችሁ ተብለው ታላላቅ ሊቃውንቶች ተጠየቁ። أجابت اللجنة كما يلي በዚህ መልስ መለሱ። ለጅናው ማለት ነው የፈትዋ ኮሚቴዎቹ እንዲህ ብለው መለሱ። والقات محرم ጫት ሐራም ነው። ولا يجوز لمسلم أن يتعاطاه أكلا وبيعا وشراء وغيره من أنواع التصرفات البشرية في الأموال المباحة። ምን ይላሉ እነዚህ ታላላቅ ሊቃውንቶች ማለት ነው? ጫት እርም ነው፣ ሐራም ነው። ለአንድ ሙስሊም አይፈቀድለትም። መብላትም ሆነ መሸጥም ሆነ መግዛትም ሆነ መዝራትም ሆነ በሱ መነገድም ሆነ አይፈቀድለትም። እንደ ሌሎች ንብረቶቹ እንደ ሌላው ገንዘቡ ሊጠቀምበት አይፈቀድም አሉ። ለዚህም ነው አሸይኽ ሙሐመድ ብኑ ኢብራሂም ረሒመሁላህ በዚህ ፈትዋ ሰጥተውበታል። ሐራም ነው ብለው ፈትዋ ሰጥተውበታል። ይህ በዚህ ላይ ፈትዋ ተሰጥቶበታል። ክልክል ነው፣ መጠቀም አይፈቀድም ብለው እነዚህ ታላላቅ ሊቃውንቶች ተናግረው ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ ብለው መጨረሻ ላይ አለጅነቱ ዳኢማ ሊልቡሑት ልዕልምያ ወልኢፍታ ይህን ፈትዋ ሰጥተዋል። የፈትዋው ታላላቅ ሊቃውንቶች እነማን ነበሩ? እነ ዓብደላህ ብን ቁዑድ፣ እነ ዓብደላህ ብን ጉደያን፣ እነ ናኢብ ረኢስ ለጅና፣ የለጅናው የኮሚቴው ምክትል መሪ ማን ነበሩ? ዓብድረዛቅ አልዓፊፊ ናቸው። ዋናው ረኢስ ደግሞ ዓብዱልዓዚዝ እብኑ ባዝ አልዓሊም ረባኒ ማለት ነው። ታላቁ ሊቅ እና አብዱልዓዚዝ እብኑ ባዝ ረሒመሁላህ እነሱ እየነበሩበት ነው። ይህ ነው እንግዲህ ፈትዋው። ዑለማዎች በዚህ ላይ ነው የሰጡት የጫትን ሁኔታ። ጫትን ሐራም የሚል እስኪ ተናገር ይላሉ። ጫት ሐራም የሚል የቁርአን አንቀጽ አንብብልኝ። ቁርአን በሚወርድበት ሰዓት እኮ ጫቃሚ አልነበረም፣ ጫቃሚ አልነበረም። ሶሐቢዎች አያውቁትም፣ ነብዩ አያውቋትም። ጫት አትቃሙ የሚል፣ አስቴር ጋ ፋጡማ ጋ ዝሙት አትስሩ የሚል ጥቅስ አለ እንዴ? የለም። የሰው ስም ዝርዝር አይደለም የሚነገረው። ዝሙት ክልክል ነው ተብሎ ነው የተነገረ። ዝሙት ክልክል ነው አቀፍ ገለጻ ነው እንጂ ቢራ እንዳትጠጡ፣ አረቂ እንዳትጠጡ፣ ውስኪ እንዳትጠጡ እያለ እያንዳንዱ ስም አልተዘረዘረም። አስካሪ መጠጥ እርም ነው ተብሎ ነው የተነገረው። ቆሻሻ ነገር በአንድ ላይ እርም ነው። ጫት ሚነል ኸባኢት ነው። ይሄንን ነው ጫት መቃም ይቻላል አይቻልም የሚባል ደግሞ አህባሽን እንዳትጠይቃት። አህባሽን ጫት ይቻላል ወይ ብትላት አሁንም የተከለከልነው ለኮሮናው ተብሎ ነው ነው የምትልህ። ኮሮና ከልክሏታል። አዎ አህባሽ ወደ ቤቷ ገብታለች፣ ፌስታሏን ጥላለች። አልሐምዱሊላህ አልሐምዱሊላህ፣ አበጀህ ኮሮና ያልነው ለዚህ ነው። ኮሮና ምዕራባዊም ብቻ ሳይሆን ኮሮና ጫቃሚንም የጫቃሚንም አናት አፍልሶ ጥሎልናል። አልሐምዱሊላህ የጫቃሚ ቤት ፈርሷል። የጫቃሚ ጫት መሸጫ ሁሉ ተቃጥሏል፣ ወድሟል፣ ፈርሷል። የጫቃሚ ዙርባጫ የሚገርም ለምለም ቀንበጥ የሚሉ ጫት ተቃጥሏል፣ ነዷል፣ ጋይቷል። ይህንን አሳይቶናል። የማን ማን ነው ኮሮና? አላህ ላከው፣ አላህ ሱብሓነሁ ወተዓላ ነው። ዋናው የአላህ ስብሓነሁ ወተዓላ ስራ ነው። ማንን አዘዘ? ኮሮናን ላከ። በኮሮና ይህንን ትልቅ ስራ ተሰራ። ስለዚህ ጫቃሚን ጫት ይቻላል ብለህ እንዳትጠይቀው፣ ራሱ ጫቃሚ ነው። ኋላ እንመለሳለን እያለ እያሽኮበከበ ዋይ ዋይ እያለ ዳርዳሩን እየሮጠ ነው፣ እየሮጠ ያለ ነው። ግማሽ እንደውም የሰማሁት አለ፣ ብዙም የሰማው ነገር አለ። ከተለያየ ቦታ ላይ ጫት በድብቅ እያስገባ በኮንትሮባንድ እያስገቡ በየጫካው እየገባ የሚቅም አለ። ትናንትና በፌስታል ይዘህ አደባባይ ላይ ትንቀሳቀስ ነበር። ዛሬ ባህር ዛፍ ውስጥ ገብተሃል ወይ ቤት ተደብቀሃል። ነገ ደግሞ ኢንሻአላህ ከቤት መጅርጦ የሚያስወጣ ሊመጣ ይችላል። ተጠንቀቅ፣ ራስን አትጣል፣ አትጣል ራስን። በበለጠ ለራስህ ራስህ ሁን። ከራስህ በላይ ለራስህ የሚያስብልህ ማንም የለምና ተጠንቀቅ። የአላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም አስረድተዋል። ጎጅን ነገር አደራ አደራ። በጣም እንደው አንድ ጓደኛዬ ከነገረኝ በዚሁ ላይ ማለት ነው፣ ጫቃሚዎችን ስንመለከታቸዋል። እውነቱን ነው ደግሞ በጣም ስላየኋቸውም ገርሞኛል። ገለጸው ማለት ነው። ጫቃሚ ማለት ከሰካራም በላይ ነው አለ። እንዴት ሲባል እንተ ሰካራሞች ወይንም ደግሞ አስካሪ መጠጥ የሚጠጡ ቢራ የሚወስዱ የቢራ ጋን የሆኑ ሰዎች አሉ። የቢራ ጋን ማለት ነው። እነዛ አይነት ሰዎች የቢራ መኪና ሲመጣ አይንገበገቡም፣ አይሮጡም፣ አይንጫጩም። ዙሪያውን ከበው ኋላ ነው ቢራው አለበት ሄደው የሚገዙ። ጫቃሚ ግን ጫት የያዘ አውቶ ጫት የያዘ አይሱዙ ሲመጣ አይሱዙን ሊገለብጡ ነው የሚደርሱ። ዙሪያውን ያለ ሁካታ፣ ያለ ጫጫታ፣ ያለ ክርክር፣ ያለ ምርጫ ሚራኮታሉ። አንዱ በሌላው ላይ እስከሚወድቅ ድረስ ይደባደባሉ በጫት የተነሳ። ይሄን በትክክል ያየነው ስለሆነ ያሉ ወሬም ባትሉት ራሳችሁም የምታውቁት ነው። ራሱ በጣም የሚገርም ነው። አዎ ከሰካራም በላይ ጫቃሚ ይብሳል የተባለው ለዚህ ነው፣ ለዚህ ነው። ስለዚህ አንዳንዶች ደግሞ ምን አገባህ መድኃኒት ይሆናል፣ አዎ ዱዓ ስለሚደረግበት የሚሉ አሉ። እዚሁ ጋር አያይዤ ጨርሼ መናገር አለብኝ፣ ጨርሼ መናገር አለብኝ። ዱዓን ያዘዘ ማን ነው? አላህ። የቁል ላሁ ጀለ ወዐላ ኡድዑኒ አስተጅብ ለኩም። የቁል ላሁ ዐዘ ወጀል፣ ልዑሉ ጌታችን አላህ ስብሓነሁ ወተዓላ ለምኑኝ ጠይቁኝ ሀጃችሁን አወጣለሁ ብሏል አላህ። አዎ ሀጃ ፈጽማለሁ ብሏል። ሀጃ አወጣለሁ ሲለን ሀጃችን ቶሎ የሚወጣበት መስመር ጫት ቢሆን ኖሮ ለነቢያችን ቶሎ ባስረዳ ነበር። የመን ሀገር ላይ እዛ ሀገር ላይ የበቀለች እንደዛ አይነት ቅጠል አለች፣ ቶሎ በል እሷን እያላመጥክ እሷን እያኘክ እሷን እየበላህ ጠይቀኝ እሺ ብሎ አላህ Subhanahu Wa Ta'ala ቶሎ ይነግራቸው ነበር። ነብዩ እኮ ዱዓ አድርገዋል። ነብዩ ዱዓ አድርገዋል። ነብያቶችም ዱዓ አድርገዋል። እነ ኢብራሂም፣ እነ ኑህ፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዘከርያ፣ እነ የሕያ፣ እነ ሱለይማን፣ እነ ዳውድ፣ እነዚህ ሁሉ እነ ዒሳ፣ እነ ሙሳ፣ ይህ ሁሉ እኮ ዱዓ አድርጓል፣ ጌታውን ለምነዋል። ታዲያ የዱዓ መሳሪያ ብሎ ጫቃማ ያለህ ማን ነው? የት ላይ ነው ያገኘው? ምን መጽሐፍ ላይ ያገኘው? አንተዬ ከምን አግኝተኸው ነው? ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ምን መጣ? ዱዓ እነ አቡበክር አድርገዋል። ዱዓ እነ አልይ አድርገዋል። እነ ዑስማን አድርገዋል። እነ ዑመር አድርገዋል። ታላላቅ ሶሃባ ሁሉ አድርገዋል። ነገር ግን ጫት በጫት ቶሎ ዱዓው አቋራጭ ቢሆን ኖሮ የዱዓ መሳሪያ ቢሆን ኖሮ ነብያቸው ባስተማሩ ነበር፣ በነገሩ ነበር። እየሰገዳችሁ ነው ዱዓ አድርጉ የተባለው። ይህንን ያዝ በደንብ። ጫት እንኳን ያንተን ሀጃ ሊያወጣ አይደለም። ጫት ሚስጥርህን ነው የሚያስወጣው። ሚስጥርህን ጉዳጉድህን ያወጣል። ወሬ በወሬ ትሆናለህ። እያለቀስክ ለጓደኛ ትነግራለህ። ሚስጥርህን ትዘረዝራለህ። ከዚህ ውጭ ሌላ ምንም ትርፍ የለም። ጫት አረንጓዴ እሳት እያሉ ይገልጹታል ሰዎች። ትክክለኛ ገለጻ። ጫት እንኳን ያንተን ሀጃ ሊያወጣ ጫት ራሱ እየተቃጠለ ራሱ እየነደደ ነው። አዎ ይህ ኮሮና ያመጣው ኮሮና ዋሃብያ ልትለው ነው። ጫቃሚ ወይ አህባሽ ወይ ኮሮና ዋሃብያ ናት ወይስ ከኮሮና ጀርባ ዋሃብያ አለ? ምን ልትል ነው? ጥቆማ እዚህ ላይ እንደ ጥቆማ የምናገረው አለ። ለሀገር የሚጠቅመው ጫትን አይሱዙ ላይ ያለን ጫት ማቃጠል ብቻ ሳይሆን ወይንም ደግሞ የጫት ቤቶችን ማፍረስ ብቻ ሳይሆን ጫት እዛው አገሩ እዛው እበቀለበት ሂዶ ከስር መሰረቱ መንግሎ ማስወገድ፣ ጉቶውን ማፍለስ፣ መንቀል፣ ይሄ ነው በቃ። የጫት መሬት ጤፍ ይዘራ፣ የጫት መሬት በቆሎ ይዘራ፣ የጫት መሬት ስንዴ ገብስ ይዘራ፣ የጫት መሬት ለአተር ለባቄላ ይሁን፣ የጫት መሬት በወረባቦም ቢኬድ፣ የጫት መሬት ሐይቅም ቢኬድ፣ የጫት መሬት ባህር ዳርም ቢኬድ፣ የጫት መሬት ወደ ሐረር ወደ ሐረርጌ ወደ ወለጋም ብትሄድ ወደ ጨፋም ብትሆን ብዙ የጫት መሬት አለ በጫት የባከነ። ይሄ ሁሉ ወደ እህል ቢዞር አቤት ይሄ ነው የሚመከረው። ጥቆማ ይሄ ነው ጥቆማ። አለበለዛ ግን እዚህ ገበያ የመጣው ብቻ የሚቃጠል ከሆነ ስሩ ካልተነቀለ መሰረቱ ካልተመነገለ ምንም ጥቅም የለውም። ውሃ በወንፊት ማለት ነው። ምንም ጥቅም የለውም፣ ለውጥም የለውም፣ ለውጥም አያመጣም። ነገ ያስገባልሃል። የኛ ህብረተሰብ ታው ስንለው ወደ አረብ ሀገር ሲሄድ እኮ ይኸው ልንገርህማ የኛ ሀገር ሞኝ ጀግና ነው። ሞኝ ጀግና ነው። ሞኝ ጀግና ይኸው ልንገርህማ ሞኝ ጀግንነቱን አረብ ሀገር አትሂድ፣ በባህር ላይ አትሂድ፣ ባህር ትገባለህ። እባክህ በጀልባ ላይ ሰው ሲበዛባቸው አንዱን ይቀንሳሉ ይባላል፣ አንተን ሊጥሉ ይችላሉ ስንለው ባህሩን ተሻግረህ ማዶ ላይ አይን የሚያወልቁ አሉ፣ ተዋቸው ሐውልልን እያሉ የሚበሉ ሰዎች አሉ፣ ይገድሉሃል። ታው ሲባል እምብየው ብሎ ይሄዳል። ይኸው ደፋር እኮ ነው። ታዲያ የጫት ሱስ ያለበት ሰው ወረባቦ ሄዶ በእግሩ የማያመጣበት ምክንያት ያለ ይመስልሃል? ምክንያት ያለ ይመስልሃል? ስለዚህ ስር መሰረቱ ነው መነቀል ያለበት። ስር መሰረቱ መነቀል አለበት፣ ከስር ከመሰረቱ ማለት ነው። እንግዲህ ሱሰኞች ሱሳቸው እንዲነቀል ከተፈለገ ጫት ከስር መሰረቱ መነቀል አለበት፣ መወገድ አለበት። ይሄ ነው የምናበረታታው፣ ይሄ ነው ኢንሻአላህ። እኛ የጫቃሚን ጥርስ አላህ ያውልቀው አንልም፣ አላህ ያውልቀው አንልም። ዋናው የጫት ስር ይነቀል ነው የምንለው። የጫት ስር ከተነቀለ የጫቃሚ ጥርስ ይድናል። የጫት ግንዱ የጫት ስሩ ካልተነቀለ የጫቃሚ ጥርስ መውለቁ አይቀርም። ምንም እርግማንም አያስፈልገው፣ ምንግልግል ያደርግልሃል። ጫት ማለት የጫቃሚ የጥርስ እስካቫተር ማለት ነው። ነቃቅሎ ይጥልልሃል። ስለዚህ ጫት አደጋ ነው። ጫትን ራቁ፣ ጫትን እንራቅ። በአይነቱ በይዘቱ ዱዓ ወደ አላህ በመዞር አላህ Subhanahu Wa Ta'ala ብቻ እንለምን። በዚህ ነው ወንድሞችን አደራ የምለው።
በዚህ ነው አደራ የምለው። ጫት ለመድኃኒትነት ይጠቅማል የሚሉት ሰዎች ይህ ብዥታ ወሬኞች ከጫት ተራ ከጫት ሰዎች የመጣ ወሬ ነው። ይህንን እንዳታስተናግዱት፣ እንዳትቀበሉት። ጫት በሽታ እንጂ መድኃኒት አይደለም። አላህ ከመጣው ኮሮና አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን። ሁላችንንም አላህ ስብሓነሁ ወተዓላ ይጠብቀን፣ ነጃ ይበለን። አላህ ያብርደው፣ አላህ ያብርደው ኢንሻአላህ። ሙስሊሞችን ታላላቅ ወገኖቻችንን ደካሞችን እንዳይጎዳብን ኢንሻአላህ አላህ ተብሪድ ይበለው። እዛው ባለበት ያለበትን ምዕራባውያንን አናዝንላቸውም። ጭራቆች ነበሩ፣ ገለዋል፣ ብዙ ነገር አድርገዋል። እነሱን ይበላቸው። እነሱን ተልኳል፣ ሊገርፍ ተልኳል፣ ይግረፍ። እዛ አይደለም እኛ አላህ ስብሓነሁ ወተዓላ ታላላቅ ወንድም እህቶች፣ እናት አባቶች፣ ልጆቻችንን አላህ ስብሓነሁ ወተዓላ ይጠብቅልን። አገራችንም ሰላም አላህ ያድርግልን ኢንሻአላህ። ቢሃዘል ቀድሪ ነክተፊ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።